እና ስመጣ የነበረበት የካንሰሩ ደረጃ 700 ምናምን ነበረ እና ከ700 37 ሆነ፣ ከ37 4 ሆነ፣ ከ4 2 ሆነ፣ ከ2 ደግሞ ሰባተኛው ላይ ምርመራ ሲደረግ 0።
ለእግዚአብሔር ይሁን። Wow!
እግዚአብሔር ዶክተሮቹ በጣም በእውነት ይኸው በጌታ ፊት ነው የምነግራችሁ። በእኔ እንደዚህ በግማሽ እንደዚህ በመሆኑ በጣም በቃ እየተገረሙ ነው ያሉት። እንዴት እንደዚህ ሊሆን ቻለ? መድኃኒቱ አንቺ ላይ በጣም ሰራ። እኛ ብዙ case ኦችን አይተናል፣ ግን እንዴት እንዲህ በዚህ በአጭር ጊዜ ውስጥ ግማሽ እንኳን chemo ደርሶ እንዴት እንደዚህ ሊሆን ቻለ? እና በጣም ተገርመዋል። እና CT scan ነበረኝ ትናንትና ወዲያ፣ CT scan በጣም ከባድ ነበረ። በጣም።
ከመጀመሪያ ያው ከደስታው ልጀምር። የምስራች እህቴ፣ እንኳን ፈጣሪ ለዚህ አበቃሽ። እሱ እንግዲህ በእጁ ይዳብስሽ፣ ጨርሶ ደግሞ ድነሽ አመስጋኝና መስካሪ እንድትሆኝ ፈጣሪ ይርዳሽ። እህት አለም ደስ ብሎኛል የእውነት። ከህመሙ በላይ እንግዲህ አጠገብሽ ደግሞ ሆነው የሚንከራተቱ እናት እንዳሉ ሲያወራ ሰማሁና አክሊሉ፣ የእነሱ ጸሎት ነው እኛን እዚህ የሚያበቃን እና ክብር ሁሉ ለእናቶች ይሁን።
ልቤ ላይ angio PCI የሚባል tube አለ። ከደም ስሮቼ ከእግሬ ደም ስሮች ጋር እንዲገናኝ ተደርጎ tube መቀየር አለበት ወይንም plastic tube መግባት አለበት። ጠቧል እሱም ተብሎ ለሱ ነው እንግዲህ አሁን ዛሬ ገንዘብ ስላስፈለገ የተገናኘ ነው። ያው እንግዲህ ገንዘቡ ወደ 2.8 አካባቢ ነው። 18,000 ዶላር ለ surgery ብቻ ነው የተጠየቀው። ከዛ በኋላ ለቆይታና ለመድኃኒቶች ለምርመራ በአጠቃላይ ወደ 2.8 አካባቢ ተጠይቋል። እንግዲህ እኔ እግዚአብሔርን ስለማመን እግዚአብሔር ያሳካል ብዬ አምናለሁ። ወገኖቼ እናንተም ስላላችሁ እግዚአብሔር ይባርካችሁ። አመሰግናለሁ። ያው ሁለቱም እግሬ እንግዲህ አይሰራም፣ ያው እንትን ያለ ነው ይሄ።
ያንተን ህመም የሚጋራ ከአንተ ጎን ያለው ጌታ ኢየሱስ ስላለ እንደው እኛ አለንልህ ከምንለው በላይ የታመነ እንደሆነ እናምናለን። በጸሎትም የእህታችን የምስራችን ጉዳይ እንደው በገንዘብ ካለው ርብርብ በላይ የጌታ መለኮታዊ ፈውስ ገዛ ረድቷት እዚህ እንደደረሰች እናውቃለን እና በጣም እንጸልያለን። እግዚአብሔር ደግሞ ይህንን ጊዜ እንደሚያሳልፍህ፣ ነገሮች ሁሉ ለበጎ ሆነው እንደሚያልፉ ሙሉ እምነት አለን።
ለእኔ የደረሰልኝ እግዚአብሔር፣ እኔን የደገፈኝ፣ አይዞሽ በርቺ ያለኝ እግዚአብሔር ዛሬም ዳምዬ ከአንተ ጋር አለ። እውነት እግዚአብሔር አለ። እግዚአብሔር አለ። ከምንም በላይ ከሰውም ከምንም እግዚአብሔር አለ ከጎናችን። ለእኛ የከበደ ነገር ለሱ በጣም ቀላል ነው። የምናልፍበት መንገድ እጅግ በጣም ከባድ ቢሆንም ግን በዛ መንገድ ውስጥ ትልቅ ነው። በቃ እሱ ትልቅ ነው።
አለች። የተወደደው ወንድማችን ዘማሪ ይድኔ አለ። እግዚአብሔር የሰጠን በረከታችን ነው። ዳንዬ አለ። ዛሬ የተሰባሰብነው እንግዲህ ወንድማችን ዳንኤል ኤጀታ ይባላል። በጣም የተወደደ ወንድም ነው። በመሰረተ ክርስቶስ ቤተክርስቲያን ውስጥ ሲያገለግል እኔም አውቀዋለሁ። እንግዲህ በዚህ ዘር፣ ሃይማኖት፣ ቋንቋ ሳትለዩም ደግሞ የተገኛችሁ የዳኒ ጉዳይ ግድ ይለናል ብላችሁ አክብራችሁ የተገኛችሁትን ሁሉ እንኳን ደህና መጣችሁ፣ ሰላም ለእናንተ ይሁን ማለት እወዳለሁ። ይድኔን፣ የሚዬን፣ ዳኑን ሁላችሁም welcome በሉልኝ። ተስፍሽ የሐረርጌውን አያለው። Welcome ተስፍሽዬ። ሁላችሁም በደንብ tap tap አድርጉ፣ በደንብ tap tap አድርጉ፣ share አድርጉልኝ፣ በደንብ በደንብ share አድርጉ። Welcome በሏቸው የሚመጡትን ሰዎች። አዎ፣ የ account ቁጥር የምትፈልጉ ሰዎች በይድኔም በኔም የፌስቡክ account ላይ አክሊሉ ተስፋዬ ብላችሁ ወይም ይድነቃቸው ተካ ብላችሁ ብትገቡ ታገኛላችሁ። የዳኒም ላይ አለ፣ አጋርቶታል። ከዛ ባሻገር ደግሞ እዚህም ስር ዳኒ ያዘጋጃቸው ሰዎች አሉ። በትጋት ከታች በደንብ share የሚያደርጉልን ይሆናል።
እንግዲህ ሰላም እንባባልና በቅደም ተከተል ያው ዳንዬ ይድንዬ የምንወደው ታላቅ ወንድማችን ነው። እሱ ሰላም ይለንና ሰላምታ ብቻ ሁላችሁም ካቀረባችሁ በኋላ ወደ ፕሮግራማችን እንሄዳለን። ቪዲዮአችሁን ግን መጀመሪያ ማብራት አለባችሁ። ቲክቶክ platform ኡ የሚሰራው ቪዲዮአችሁን ስታበሩት ነው የበለጠ viewer ኡን የሚጨምረው ማለት ነው። ይድንዬ መጥቷል። ክብር ለእግዚአብሔር ይሁን። እንደዚህ ስናይህ ደስ ይለናል። በጣም ነው የምንወድህ፣ ሞገስህ ራሱ። ክብር ለኢየሱስ ይሁን። ድምፅህን ማይኳን አስተካክላት ይድንዬ። ማይኳ እንትን አላልካትም። አዎ፣ ማይኳን ንካት። ማይኳን የ mic ምልክቷን X ኡን ስታጠፋው ይበራል።
እንዴት ናችሁ?
ሰላም ላንተ ይሁን ይድንዬ።
ሁሉ መልካም አኪዬ፣ thank you so much በጣም። ዳንዬ እንዴት ነህ? የተወደዳችሁ ወንድሞች ይሰማል?
ሰላም ይብዛ። በጣም ይሰማል። አሁን አዎ ቆንጆ ነው።
ይሰማል። ይሰማል። ይድንዬ እንኳን ደህና መጣ። እግዚአብሔር ይመስገን።
በዚህ ወደ 98 ሰዎች አሉ። አሁን ሁሉንም እዚህ guest ላይ ያሉትንም ሰላም በለንና ከዛ በኋላ ወደ ሌሎቹን ደግሞ ሰላም እንልና እንቀጥላለን።
እንዴት ናችሁ የተወደዳችሁ ወንድሞቼ እህቶቼ? አኪ የሚም ስላየሁሽ በጣም ደስ ብሎኛል። እግዚአብሔር መልካም እያደረገ ስለሆነ እግዚአብሔር ይመስገን።
አሜን።
ዳንዬ ወንድሜ ጓደኛዬ እንዴት ነህልኝ?
እግዚአብሔር ይመስገን ይድንዬ።
ወንድም ተስፋዬ እንዴት ነህልኝ? ደህና ናችሁ ወይ?
እግዚአብሔር
በጣም ደስ ብሎኛል። ዛሬ ለበጎ ዓላማ ስለተሰበሰብን እግዚአብሔር ይመስገን። አክዬ እግዚአብሔር ይባርክ። በዚህ ነገር ሁሌ ልብህ የቀና ስለሆነ ህይወትህ ለዚህ ነገር ስለሰጠህ በጣም እግዚአብሔር አምላክ ይባርክህ።
አሜን ይድንዬ፣ አሜን የኔ ወንድም ደስ ብሎኛል።
Thank you so
ይድንዬን welcome በሉልኝ የምትወዱት ሁሉ ማለት ነው። እግዚአብሔር ይባርካችሁ። ገንዬ ተባረኪ። ከዛ ሁሌ እንደምናደርገው ደግሞ በጎ ሰዎች እንዲበዙ ስለምንፈልግ እዚህ ጋር ተስፍሽ በጎ አድራጊ ነው። ሁሉም ጥሩ ልብ ያላቸው ሰዎች ናቸው በዚህ ያሉት። እግዚአብሔር ነው የሚያድን እግዚአብሔር ነው። ኃይል ያለው እግዚአብሔር ነው። እግዚአብሔር አንድ ጊዜ ተናገረ፣ እኔም ይህን ብቻ ሰማው፣ ኃይል እግዚአብሔር ነው ይላል መጽሐፍ ቅዱስ። ለዚህ ደግሞ የሚዬ ምስክር ናት። የሚዬ ምስክር ናት። አይቻልም፣ stage 4 ላይ የደረሰ ካንሰር ይድናል ተብሎ፣ ይህ ለዳንዬ ምስክርነት ነው። ይድናል ተብሎ በፍጹም አይታመንም። እንደው ሊያባብሏቸው ይሆናል እንጂ ፈጽሞ አይሆንም። የማይቻለውን የሚችል አምላካችን እግዚአብሔር የተመሰገነ ይሁንና እስቲ እሷ ሰላም ትለናለች፣ ሰላም ትለናለች። Welcome በሉልኝ የምትወዷት ሁሉ እስቲ welcome በሉ፣ አበባ ስጧት፣ እቅፍ ማለት ነው። እኔ ልጀምር መሰለኝ፣ እኔ እጀምራለሁ። We love you በጣም።
ደህና ናችሁ? እግዚአብሔር ይባረክ። እግዚአብሔር ይመስገን። እግዚአብሔር
ደስ ብሎናል የሚዬ፣ እንኳን እግዚአብሔር ረዳሽ፣ እንኳን ጌታ ረዳሽ። ደስ ብሎናል እግዚአብሔር ስላደረገልሽ ነገር።
ድምፁ ትንሽ አይሰማም የሚዬ፣ ስለዚህ ድምፁን ጨመር አርጊው። Welcome በሏት፣ እንወድሻለን በሏት፣ ፍቅራችሁን ግለጡላት ሁላችሁም። እኔ ጋ gift አትስጡ እንደነገርኳችሁ፣ ዳኑዬ ጋ ስጡ፣ ዳኑ ላይ ስጡ። እወዳችኋለሁ። እግዚአብሔር ያክብርልኝ። ቀጥይማ።
ይሰማል አይደል? አሁን okay።
በደንብ ይሰማል። አሁን እንሰማሻለን።
እግዚአብሔር ይባረክ።
አሜን፣ አሜን፣ አሜን።
ስራ ሁሉ ትክክል ነው። እንደዚህ ደግሞ ለክብሩ ስለመረጠኝ፣ ለሰዎች ምስክር አድርገኝ ስለመረጠኝ እግዚአብሔርን
ድምፅ ትንሽ ይርቃል የሚዬ፣ በጣም ይቅርታ ስላቋረጥኩሽ፣ ግን ድምፁን እንትኗን ብታስተካክያት ጥሩ የሚሆን ይመስለኛል። ማሚዬን ደግሞ ድንገት አይቻታለሁ፣ ሰላም በይልኝ እና ያ አስተካኪው ቀስ ብለሽ፣ ችግር የለም።
እሺ፣ አሁንስ okay?
አሁን በደንብ ይሰማል። በዚሁ ያዝልቀው፣ በዚሁ ያዝልቀው።
ይዞት ነው በእጁ። እሺ።
ነው እንደ ኪሩዬ?
አይችልም ተብሎ ወደ ሀገራቸው ይላካሉ። እኔ ግን ይኸው በእግዚአብሔር እርዳታ እግዚአብሔር ረድቶኝ 7 ደርሻለሁ። እግዚአብሔር የተባረከ ይሁን።
ደስ ብሎኛል በሰማሁት ነገር የሚዬና እንግዲህ እዚህ ጋር quantum faith እና quantum physics ነው ያለ ይባላል። Quantum faith ማለት ያው አማንያን የሆን በመጽሐፍ ቅዱስ ነው የምናምነው የተለያየ ምልከታ ቢኖረንም እና እንደው እግዚአብሔር ያደረገልሽን ነገር ከበጉ ደምና ከምስክርነቱ ቃል የተነሳ ጠላትን ድል ነሱ ስለሚል መጽሐፍ መስክረሽ ብንጀምር ደስ ይለኛል። አንዳንዴ ወጥ መሆን የለበትም። ከምስክርነት ነው ዛሬ የምንጀምረው።
እውነት ነው። አዎ፣ እግዚአብሔር ታላቅ ነገር አድርጎልኛል። አሁን stage 4 ካንሰር አይድንም። በእርግጥ ኢትዮጵያ ያለው ያው እንግዲህ እንደሰማችሁትም ተስፋ የላትም። በመድኃኒት አንድ ወር ልትቆይ ልናቆያት እንችላለን። አትልፉ። እዛም ባንኮክን ብትሄድም እዚህም ብትሆን chemo chemo ነው፣ አትልፉ ተብዬ እግዚአብሔር ግን ይኸው እድሜ ጨመረ
አሜን።
ሞላኝ። ከፀጉሬ አንዲት ዘለላ እንኳን አንዲት ዘለላ አልተነቀለም። ይህ ሰው chemo ሲወስድ በሁለተኛ chemo ሲወስድ ፀጉሩ እንዲህ ርግፍ ይላል፣ ቅንድቡ፣ ጥፍሩ፣ ሁሉ ነገር ይረግፋል። አንዲት ዘለላ ከፀጉሬ ላይ አልተነቀለም። እግዚአብሔርን በዚህ አከብረዋል። ማሽን ውስጥ ስገባ አላቅም ብቻ በቃ ከባድ ነበረ። ከዛ ውጤቱ ሲመጣ የጨጓራ ካንሰር አይደል የተባለው። ጨጓራሽ በጣም በቃ normal ነው፣ በቃ አዲስ ነው።
Wow! እግዚአብሔር ይመስገን፣ እግዚአብሔር ይመስገን።
ሁኔታ ላይ ነው ያለው። ጨጓራሽ አሁን ጥሩ እየሰራ ነው። ስለዚህ አሁን ግን chemo ያው መድኃኒቱ ማለቅ ስላለበት ደግሞ እንዳይመጣ በሽታው ብሽ ተብዬ አሁን ሰባተኛውን chemo በጌታ እርዳታ የክርስቶስ የኢየሱስ ደም ነው ብዬ chemo ዬን የክርስቶስን ኢየሱስን ደም እየወሰድኩ ነው። አሁን ሁልጊዜም ስገባ chemo ስገባ ኢየሱስ ደም በእውነት በጌታ ፊት የምወስደው እና ምንም አይነት pain የለኝም። እግዚአብሔር ይባረክ። እግዚአብሔር ገና ወደዚህ ክፍል ስገባ አልጋዬ ላይ ተኝቶ ነው የማየው እና እንዲህ በቃ እጁ እንዲዘርግ ነው የማየው እና እጁ ላይ ነው የምተኛው ሁል ጊዜ።
አሜን።
እግዚአብሔር እየደገፈኝ ነው፣ እየረዳኝ ነው። ክብር ሁሉ ለእግዚአብሔር ይሁን። ማዳን የእግዚአብሔር ማዳን የእግዚአብሔር ነው። ለብዙዎች ምስክር ሊያደርገኝ እና ጌታ ትልቅ ነው እና አለው እስካሁን እግዚአብሔር ይባረክ።
እግዚአብሔር ይመስገን። የሚዬ ደስ ብሎኛል። እንግዲህ በምስክርነት እንደጀመርነው የዳንዬንም ታሪክ እንደዚህ እግዚአብሔር ለውጦ እንደምናይ ጥሩ ነው ምስክርነት ብዬ ነው። በጣም ወዳችኋለሁ። አበባ የምትሰጡ ምናምን የምትሉ ሰዎች ዳንዬ ጋ ነው የምሰጡት። ዳንዬ ጋ ነው ዛሬ የምሰጡት። እንወዳሃለን በሉት፣ ከጎንነን በሉት። እስቲ ከጎንነን ፍቅራችሁን ግለጡለት። በዋናነት የተሰበሰብነው ዛሬ እንግዲህ ምናልባት የሚዬም ስለመጣች ተስፍሽዬ ስለመጣ ደስ ብሎኛል። ሰላም ይበሉንና ቀጥታ ወደ ፕሮግራሙ የምንሄድ ይሆናል። አንድ ዝማሬ ግን የሚዬ ካልዘመርኩ እያለች ይመስለኛል። ይድንዬም አለ እንትን mic ህ ይድንዬ mic ህ ዝግ ነው። እኛ ጋር ከሆነ እያወራህ ያለው እኛ ጋር ከሆነ ብቻ፣ እኛ ጋር ከሆነ።
Sorry፣ በጣም ይሴን የላከ ነው።
ችግር የለም። ችግር ይስዬ ከመጣህ ኤፊም ከመጣችሁ አንድ ቁጥር ጻፉልን፣ አንድ ቁጥር ጻፉልን። Guest ላይ በጣም ብዙ ሰው እየላከ ስለሆነ ያው እንግዲህ ዛሬ ብዙ guest አናስገባም። እዚህ የምናስገባው ወይ በጎ አድራጊ ነው ወይ ዛሬ ሊያገለግሉ የተጋበዙ ሰዎችን ይሆናል። በኋላ ላይ ግን ፍቅራችሁን ትገልጣላችሁ እየገባችሁ ሁላችሁም።
ይስዬ መጥቷል። ይስዬ መጥቷል።
ህልዬ ህልዬ good, good.
ይስዬ መጥቷል። ህሉም አለች። ኤፍዬ join ካረገን መልካም፣ ካልሆነም ችግር የለም። ይድንዬ በዚህ እንቀጥላለን። እግዚአብሔር ይመስገን። እንግዲህ ሰላምታ እንለዋወጥና ቀጥታ ወደዛ እንሄዳለን። በቀጣይ ለተስፍዬ እድል ሰጣለው። ተስፋዬ ዘሐረሩ በጣም የተወደደ ወንድም ነው ተስፍሽ። እንግዲህ ሰፊ እያደረግኳቸው welcome በሉልኝ አክብሮን እዚህ ስለተገኘ በትጋት የሚሰራ ወንድም ነው። በጎ አድራጎት ላይ ዘር፣ ሃይማኖት፣ ቋንቋ ሳይለይ ሰው ለመርዳት ሰው መሆን ብቻ በቂ እንደሆነ የገባቸውን ሰዎች ስታዩ welcome በሉልኝ፣ እንወዳሃለን በሉ፣ welcome በሉልኝ። ከዛ በኋላ እሱ ደግሞ ሰላም ይለናል። እግዚአብሔር ያክብርልኝ። ቀጥል ተስፍሽዬ፣ welcome brother።
Thank you ወንድሜ አክሊሉ እድሉን ስለሰጠኸኝ። እዚህም የማያችሁ እዚህም ያላችሁ እህት ወንድሞቼ እንግዲህ ሁላችሁንም ይድኔም ሄሊና ሁላችሁም ከታች ያላችሁ እህት ወንድሞቼ እንኳን ለዛሬው ቀን እግዚአብሔር አደረሰን እያልኩ እንግዲህ ያው ዛሬ ዳኑን ለማገዝ ነው እዚህ የተገናኘ ነው። ምናልባት ወንድማችንን የኔ እዚህ መምጣት ቢያንስ አንድ ነገር ያደርግለታል ብሎ ስላሰበ already በእግዚአብሔር ፍቃድ እንግዲህ እኛ ምክንያቶች ነው እንግዲህ ወንድማችንን ምክንያት ሆነን እንግዲህ ዛሬ ያው ከተራ ነው እንግዲህ ለክርስትና እምነት ተከታዮችም ያው በዚህ የጌታችን ጥምቀት በዓል እኛም ደግሞ በረከት ካገኘው ብዬ ነው እንግዲህ ወደ ወንድሜ የመጣሁት። በእርግጠኝነት ዳኑ የተሻለ ነገር አግኝቶ እሱም እንደ የምስራች ምስጋናውንና ለእግዚአብሔር በረከቱን የሚያቀርብበት ጊዜ ቅርብ እንደሚሆን ተስፋ አለኝ። በምንችለው አቅም እንግዲህ ዛሬ ወደ ሶስት ፕሮግራም ስለያዝኩ አንድ ሰዓቶችን ከእናንተ ጋር አሳልፋለሁ አብሬ። ቀጣይ ደግሞ ሌላ አንድ ወንድም ጋር ሄዳለሁ። So ዳኑ እግዚአብሔር ይማርህ፣ አለን ከጎንህ። ቀጥታ እንግዲህ ከትውውቁ በኋላ ወደ እርዳታው እንገባለን። አክሊሉ ሰዓት እንዳልይዝብህ ወደ ሌሎቹ እንተዋወቅና ወደ ፕሮግራሙ።
መልካም ተስፍሽዬ፣ እግዚአብሔር ያክብርልን። ከተጣበበ ጊዜ በዚህ ስለተገኘ በጣም እንወዳሃለን። እግዚአብሔር አብዝቶ ይባርክህ፣ ከክፉ ሁሉ ይጠብቅህ። Thank you so much። እንኳን አደረሰ ደግሞ ለብርሃነ ጥምቀቱ። ያው እኔ ጎንደር ነበርኩኝ ብዙ ጊዜና ጎንደር ላይ በጣም ነው የሚያምረው። እንግዲህ በመንፈስና በእሳት ያጥምቅህ እግዚአብሔር። ደስ ብሎኛል በጣም ለናለች። ህሉን በሰፊ አደርጋለሁ የምትችይ ከሆነ ቪዲዮሽን ብታበሪ ብዙዎች ጋር እንዲደርስ ይሆናል።
አኪ እንዴት ናችሁ? ድምጽ ይሰማል?
አዎ ይሰማል። ህሉዬ ዛሬ ትንሽ ቶንሲል አሟታልና ድምጿ በደንብ አይሰማም። ትንሽ ጨመር አድርጊው ድምፁን ህሉዬ።
እሺ አኪ፣ አሞኝ ትንሽ ተኝቼ ነው ያለሁት እና እዚህ ያላችሁ ደጋግ እኔ የማውቃችሁ ወዳጆቼ ናችሁ ሁላችሁም እና እወዳችኋለሁ። ምስርዬ ስላንቺ በጣም ደስ ብሎኛል። ይህን መስማት ለእኔ ተስፋ የሚያስቆርጥ ነገር ሰምቼ ስለነበር አልቅሼም ነበርና ጌታ እንኳን እንደገና እንድትቆሚ እድል ሰጠሽ። እግዚአብሔር ታማኝ ነው እና አኪዬ ያው አንተ በመልካም ስራ በደግነት የምትታወቅ ሰው ነህ። እግዚአብሔር ይባርክህ። ይስዬም ተስፍሽም ይድንዬን ደግሞ በቅርበት አውቀዋለሁ እና ይድንዬ በመስጠት የሚያስቸግር ሰው ነው። በጣም ደግ ነው። By the way ይድንዬ እና አብረን ለአገልግሎት በሄድንባቸው ቦታዎች ሲያስቸግር ነው የማውቀው። በመስጠት ሲያስቸግር ነው ማስታውሰውና
Thank you ስለ መልካም በጣም ነው የምንወድሽ። በጣም
ይባርክ።
አንቺም የተባረክሽ ደግ እህቴ ነሽ።
እንዳላወራ ነው እና ዛሬ ደግሞ ለዳኑ ተሰብስበናል እዚህ እና ኢየሱስ ደግሞ ሊመጣ ጥቂት ጊዜ ነው የቀረውና እስከዛ እስካለን ድረስ ያው እንረዳዳለን፣ እንተጋገዛለን፣ እግዚአብሔር ይረዳናል። የሆነ መልካም ነገር እንደሚሆን ይሰማኛል እና እስከምችልበት ጊዜ እዚህ አብሬያችሁ ቆያለሁ።
እና እዚህ ያላችሁ 400 ሰዎች ደጎች ናችሁ።
አክዬ sorry
ጌታ ይባርካችሁ።
አቋርጥሽና ይስሐቅና I think
ኤፍዬን አይቼዋለሁ። ይስሐቅዬን ያስገባሁት እየወጣ ነው። ነገር ግን ኤፊን አስገብቼዋለሁ። እየቀያየርን እንትን የምንል ይሆናል።
Sorry ልየቀጥ እሺ sorry።
ቀጥይ።
እኔ ጨርሻለሁ። በቃ እኔ ወደ ታች አውርደኝና አኪ ኤፊን አስገባው። ከዛ በኋላ አስገባው ኤፊ።
ኤፊ ገብቷል። እሺ፣ እዚሁ ሁኚና እስብሻለሁ መልሼ። ተባረኪልኝ። Thank you so much። ኤፊዬ መጥቷል። ኤፊ welcome፣ እንኳን ደህና መጣ። ከቻልክ ቪዲዮውን ብታበራው ደስ ይለናል። Platform ኡ እንደዛ ስለሚፈልግ ማለት ነው። Welcome ኤፊዬ። ይህን welcome የምንልበት ጊዜ እናደርግ። ኤፊ እስከሚያመቻች ሰዓታችንን በጣም መጠቀም አለብን። እንደምታውቁት ዛሬ 6 ሰዓት ላይ 19 ይሆናል። ያ ማለት ምናልባት ሊያበቃ ይችላል እና የቲክቶክ ነገር በአሜሪካን ሀገር። ስለዚህ አሜሪካ ያሉ ወንድሞቻችን ብዙዎቹ ከዳንዬ ጎን መቆም ይፈልጋሉ። እንግዲህ ዳንዬን welcome በሉልኝ እባካችሁ። በቃ gift ያላችሁ ሁሉ gift እየሰጣችሁ welcome በሉት። እንደዛ ስለሆነ ዳንዬ ብዙ አናለፋህም፣ ግን ትንሽ ሰላም በላቸው፣ በዚህ ያሉትን ሁሉንም ሰላም በላቸው፣ የምትለው ነገር ካለም በል። ከዛ በኋላ እንደው የተሰበሰብንበትን ዓላማ ተናግረን ቀጥታ ወደ fundraising እንሄዳለን ማለት ነው።
እሺ፣ አመሰግናለሁ። ያው እንግዲህ ለእኔ ብላችሁ ሁላችሁም ዛሬ ጊዜያችሁንም ገንዘባችሁንም ሁሉ ነገራችሁን መስዋዕት አድርጋችሁ እዚህ ስለተገኛችሁ በመጀመሪያ አመሰግናችኋለሁ። እግዚአብሔር ይባርካችሁ፣ ክብሩን ለእግዚአብሔር ይውሰድ። በመቀጠል እንግዲህ ያው ብዙ ጊዜ የኔ ጉዳይ የታወቀ ነው። እንግዲህ ያው ያለሁበት ሁኔታ ወደ ሰባት ጊዜ ነው surgery የተሰራሁት። ከዚህ በፊት ሁለቱም እግሬ ፕላስቲክ ደም ስር ነው እና ይህ ፕላስቲክ ደም ስር አሁን ባለው ሁኔታ ደግሞ በስብሶ bypass ይባላል፣ በስብሶ ወደ ሌላ ፕላስቲክ ደም ስር እዚህ ሀገር ባለው የምርመራ ውጤት ሁለቱም እግር ይወገድ ነው ያሉት። ማከም ስለማንችል ብለው ውጪ document ኡ ሲላክ ግን እነሱ መጀመሪያ bypass ኡ የገባው በ vein ላይ ወይንም በደም መልስ ነው መሰለኝ vein በሱ ላይ ነበር። አሁን ደግሞ በ artery ላይ ሌላ bypass ማስገባት እንችላለን። በመቀጠል ደግሞ stem cell የሚባል injection አለ። ቅርንጫፍ ደም ስሮች injection ከሰው ላይ ሴል ተወስዶ እንዲሰጣቸው ለዚህ ለካንሰር እና ለ blood ለደም መርጋት ያለ የመጨረሻ ቴክኖሎጂ ሕክምና ነው። Stem cell ከሰው ላይ ነው ሴል ተወስዶ ተከፍቶ የሚሰጠው ቅርንጫፍ ደም ስሮቹ። እሱም አንድ መፍትሄ ነው ብለዋል። ሌላ ሶስተኛ መፍትሄ ከሆነ ይሄ መድኃኒት የምወስዳቸው ናቸው። እንግዲህ በጸሎትም በገንዘብም እያገዛችሁኝ ስላላችሁ እግዚአብሔር ይባርካችሁ። ሌላ እንግዲህ የምለው ነገር ያለ አይመስለኝም። እግዚአብሔር በወጣ ሁሉ ይተካ። እግዚአብሔር ዘመናችሁን ይባርክ። የወጣ ሁሉ ይባርክላችሁ ላለው አመሰግናለሁ።
አይዞ ዳንዬ፣ እንግዲህ እንደ ያው ከመጀመሪያ ዳንዬ ሲጀምረው አስታውሳለሁ። የኮቪድ time ነበር። ኮቪድ ጊዜ ላይ ነው እንደዛ እንትን ያለውና የ blood clot የጓጎለው ደም ወደ እግሩ ደም ስር ሲወረወር ነው እንግዲህ ሄዶ የእግሩን ደም ስሮች ስለዘጋው፣ እነዛ የእግር ደም ስሮች በሂደት ስለበሰበሱ እነዛ ሙሉ በሙሉ ወጥተው bypass ወይም ደግሞ artificial ደም ስር ነበር እንግዲህ የተገጠመለት ወንድማችን። እሱም ከጊዜ በኋላ ይህ artificial ደም ስር ወደ መበስበሱ መጣ ማለት ነው። እና አሁን ላይ ስንት መድኃኒት ነው ዳንዬ እየወሰድክ ያለኸው?
አሁን በአጠቃላይ 13 መድኃኒት ነው የምወስደው።
እንግዲህ እግዚአብሔር ያሳያችሁ ማለት 13 አይነት መድኃኒት ነው እየወሰደ ያለው።
ከባድ
እነ rivaroxaban አይነት፣ ማለት blood thinner ነው፣ እንደ warfarin ያለ rivaroxaban ይባላል። Blood thinner ነው እሱ ደሙ መቅጠን ስላለበት እንግዲህ 13 አይነት መድኃኒት በቀን እየወሰደ ሰው ሲኖር ምን ያህል ከባድ እንደሆነ ታውቃላችሁ። ልለምናችሁ እስቲ ይሄ share ሳታደርጉ እንዳሰሙን፣ copy link ሳታደርጉ እንዳሰሙን፣ ሁላችሁም share እያደረጋችሁ ቢያንስ ለ10 10 ሰው ላኩ እስቲ። እዚህ ያላችሁ ብትልኩ እኮ 3000 ሰው ይሆናል። አሁን 360 ሰው ብቻ ነው ማየው። Copy link share ብታደርጉ ግን ብዙዎች ጋር ይደርሳል። በእውነት ምን አይነት ስቃይ ውስጥ እንዳለ ወንድማችን ልንረዳው ይገባል። ሰውን ለመርዳት ደግሞ ሰው መሆን በቂ ነው ወዳጆች። ምንም እንኳን እሱ ወንጌላውያን አማኞች ውስጥ ስላደገ ወንጌላውያን አማኝ ዘማሪዎች ምናምን ቢመጡም እንደ ተስፍሽ ሌሎችም የሌላ ሃይማኖት ተከታዮች ሰውን ለመርዳት ሰው መሆን ብቻ በቂ ስለሆነ ተሰብስበዋል። ማለት ብዙ ሰዎች አያለው ከስርም እና እግዚአብሔር ያክብራችሁ። ስለዚህ በደንብ በደንብ እንድትዘጋጁ የምትችሉትን እንድትሰጡ ነው ጥሪ የማቀርበው። እንግዲህ እኔ ለሕክምናው መነሻ በሚል ነው post ያደረኩት። ምናልባት FB ላይ ያያችሁ ሰዎች ሕክምናውን process ኡን ለመጀመርና እንደው የምርመራ አድርጎ እዛ ያለውን አንዳንድ ሂደቶች stem cell የሚባል ያስፈልጋል። ቀጫጭን ደም ስሮች ወፍረው ሌላውን እንዲተኩ የሚያደርግ ነው ብቸኛ ያለው አማራጭ። ያ ካልሆነ ግን እንግዲህ ሙሉ በሙሉ ከእምብርት በታች መቆረጥ አለበት የሚል ውሳኔ ነው ያለውና እግዚአብሔር እንዲቀድምለት ሁላችሁም የምትችሉትን ነገር እንድታደርጉ እንግዲህ ዛሬ እለምናችኋለሁ። እኔ ሁሌ በመለመን ነው ማስቸግራችሁ። Share ሳታደርጉ አትለፉ። ሁላችሁም copy link አድርጉ። እያየው ነው ያለሁት። Copy link የምታደርጉ የምትታዘዙትን እነ ገኒን እነ ጄሪን ሌሎቻችሁንም እግዚአብሔር ያክብርልኝ። ታዛዥ ሆናችሁ share እያደረጋችሁ ያላችሁትን ኤፍዬን እና ይሶን ሰላም እንላቸውና ከዛ በኋላ ቀጥታ ወደ ፕሮግራሙ እንገባለን። Gift የምትሰጡ ሰዎች የዳንዬን profile እየተጫናችሁ እዛ ላይ gift መስጠት ትችላላችሁ። Account የጻፋችሁ ሰዎች ለቲክታክ እንዲመች አድርጋችሁ 1000 ብላችሁ ጽፋችሁ ያዘጋጃችሁ ሰዎች ዳንዬ ወደ ሶስት ሰው የተዘጋጀ ይመስለኛል። ከስር post የምታደርጉ ready እንድትሆኑልኝ በአክብሮት እጠይቃለሁ። ኤፊና ይሶ ሰላም እያሉን ኤፍዬ welcome ወንድሜ።
ሰላም እንዴት ናችሁ? ቅዱሳን ሁሉ ሰላም ነው ወይ?
ሰላም ይብዛ ወንድሜ።
ዳኒ እግዚአብሔር እንዲምርህ በጣም እንጸልያለን። ደግሞ ብዙ ሰዎች በአንተ ጉዳይ ላይ እንደሚነሱ ዛሬ እናምናለን እና ቅዱሳን እንግዲህ ወንድማችን ዳኒ ሲናገር እንደሰማ ነው በጣም አሳዛኝ ሁኔታ ውስጥ ነው ያለው። በጣም የሁላችንንም እርዳታ የሚፈልግበት time ላይ ነው ያለው እና ሁላችንም በጌታ ፍቅር የምንችለውን ነገር ሁሉ እንድናደርግ በእግዚአብሔር ፍቅር አሳስባችኋለሁ። እዚህ ጋ ያላችሁ ወንድሞቼ አክዬ፣ ምስርም ተሽሏታል መሰለኝ፣ ይድንዬ፣ ተስፍሽ፣ ይስዬ እንዴት ናችሁ? እና እንግዲህ ዛሬ እግዚአብሔር እንደሚረዳን እናምናለን። በእውነት የታሰበውን ያክል ገንዘብ እንደሚሰበሰብ እናምናለን። ቅዱሳን እዚህ ውስጥ ያላችሁ ደግሞ share እያደረጋችሁ ላልሰሙ ሰዎች እንድታሰሙ በእግዚአብሔር ፍቅር አሳስባችኋለሁ። እወዳችኋለሁ። ተባረኩልኝ።
አሜን። ኤፍዬ thank you so much ከተጣበበ ጊዜያችሁ ሁላችሁም በዚህ ስለተገኛችሁ ሁላችሁም ማለት ነው እዚህ የምታያቸው ሁሉም ማለት ይቻላል። የሚዬ እንግዲህ በጣም የምታልፍበትን ነገር ታውቃላችሁ። ሰባተኛ chemo እየወሰደች ነው። ነገር ግን የወንድሟ ጉዳይ ግድ ብሏት ነው በስልክ አውርተን አረ እመጣለሁ ዘምራለሁ አለችኝ። በቃ ማለት እመሰክራለሁ። በእውነት ዘመንሽ ይባረክ የሚዬ፣ ፈጽሞ ይማርሽ ጌታ፣ ፍጹም ፈውስ ይሁንልሽ። ይሳቅዬ አለ እንግዲህ ይሳቆ በጣም የተወደደ ወንድም ነው ታውቃላችሁ። ከእህታችን የሚጋም ወደ ባንኮክ አቅንቶ ነበር። በጣም ብዙ ዋጋ ከፍሎ ነው በዛ የመጣው። እኔም ኮሚቴ ውስጥ አብሬው ስለነበርኩ አውቃለሁ። ደግ ልብ ነው ያለው። በጎ አድራጎት ላይ ምንም ነገር ከለጠፍኩኝ ሁሌ ይሳቆ share አድርጎት ነው ማየው። ማለት ሁለቴም አያስብም። በጣም ነው የምወድህ ወንድሜ። Welcome፣ ሰላም ብላቸው ይሳቅዬ።
አኪዬ እንዴት ነህ? ደህና ነው ወይ? ምስሯ ይድንዬ ወንድማችን ተስፋሽ እንዴት ነህ? ኤፊ ሁላችሁም ጸጋና ሰላም ይብዛላችሁ። ወንድማችን ዳኒ ባለበት የጌታ ሰላም ካንተ ጋር ይሁን። በጣም ልብ በሚነካ መንገድ ነው ያለበትን ሁኔታ በትንሹ የነገርከን። ለእኛ ከነገርከን ካካፈልከን ህመም በላይ እንግዲህ የእኛም ደግሞ እንደዚህ አብሮ መሆን እንደሚረዳ አስበን ያለ ነው። በምንችለው ሁሉ እንቅልፋችንን መስዋዕት ማድረግ ካለብን በሙሉ ደስታ ከጎንህ አለን። እኛም ቅድሚያ መዝራት ያለብንን ነገር እዚህም ያለን ዘማሪዎች ከመዝራት መጀመር እንችላለን። የሚያስፈልገውን ሁሉ ለማድረግ አለን። ጌታ ደግሞ ይረዳናል። ሁላችሁንም ወዳችኋለሁ። ምክንያቱ በጣም አንተም እጅግ በጣም ምስጉን በእንደዚህ አይነት ጉዳዮች ላይ ከአንተ በላይ ፊተኛ የለም። አንተን እያየን ነው እንግዲህ ከኋላ ተፍተፍ እያልን ያለ ነው። እንግዲህ የምንችለውን ያክል አለን ማለት እፈልጋለሁ። አድርግ የምትለኝን አደርጋለሁ። ተባረኩ።
እሺ ይስሐቅዬ፣ እግዜር ያክብርልኝ። ሁላችሁም እኛን አክብራችሁ በዚህ ስለተገኛችሁ 374 ሰው ነው የማየው። አሁንም በደንብ copy link share ማድረጋችሁን አታቁሙ፣ ቀጥሉ። Platform ኡ ይሄንን ስለሚፈልግ ዳንዬ account የሚለጥፉ የተዘጋጁ ሰዎች አሉ ብዬ አስባለሁ። አይደል?
አዎ አሉ። ገኒ ከታች ገኒ ናቲ የምትል ልጅ አለች።
ገኒ አለች።
እሷ አሁን መልቀቅ ትጀምራለች።
እያየኋት ነው። ገኒ በጣም Share እያደረገች ነው። እሱን ready እስከምታደርጉ ድረስ እንደው ዛሬ ይድንዬም ትንሽ ጉሮሮውን እንትን ድምፁ ደህና አይደለም እንዳያችሁት ቅድም እህታችን ህሉም እና ይስሐቅዬ እንዴት ነው ድምፅህ ደህና ነው አይደል? ብዙዎቹ እንትን አላሉ። ይስሐቆ ያው አሰልጣኝም ስለሆነ vocal ም የካቦድ ላይ በደንብ ልምዱ ስላለው ሁልጊዜ ይዘምራል። የሚዬ የሚ ግን እኔ ዘምራለሁ ብላ ነው የመጣችው እህቴ። ሰባተኛ chemo ዋን እየወሰደች እኔ ዘምራለሁ የወንድሜ ጉዳይ ግድ ይለኛል ብላ የመጣች የመጀመሪያዋ ሴት ትመስለኛለች። ድንቃ ድንቅ መዝገብ ካለ የምትመዘገብ በእውነት ይሄ ትልቅ ነገር ነውና ከየምዬ እንዘምር አብረን እስቲ ከአንቺ ጋር። እንደው ቅዱሳንም ይሰበሰባሉ ዝማሬ የሚወዱ ዘምረው ብቻ አይሄዱም፣ ግን በጎ አድርገው እንደሚሄዱ ተስፋ አደርጋለሁ። ተባረኪልኝ።
ክብር ለእግዚአብሔር ይሁን።
አሜን።
እግዚአብሔር አምላክ ነው። እግዚአብሔር በስራው ጻድቅ አምላክ ነው። እግዚአብሔር ትክክል አምላክ ነው። ተራራው ግዙፍ ቢመስል ለእኔ እንጂ ላንተ አይደለም። በፊት ከባድ የሚሆን ማችለው አንድ እንኳን የለም። እግዚአብሔር አንተ ኃያል ነህ፣ ሁሉ ላንተ ቀላል ነው። ስታዘው ማይታዘዝ ኧረ ከቶ ምንድን ነው? አምላኬ አንተ ኃያል ነህ፣ ሁሉ ላንተ ቀላል ነው። ስታዘው ማይታዘዝ ኧረ ከቶ የቱ ነው? አንድ ነገር ሰማሁን የማመንኩ እሱን ኃይል ያንተ ብቻ ያንተ እንደሆን ኃይል ያንተ ብቻ ያንተ እንደሆን የሚጥል የሚያነሳ የሚገል የሚያድን ኃይል ያንተ ብቻ ያንተ እንደሆን ኃይል ያንተ ብቻ ያንተ እንደሆን አንተ ብርቱ ጌታ ከሆንክ የኔ አባት ልረፍብህ እንጂ ልጠጋ በእቅፍ አንተ ብርቱ ጌታ ከሆንክ የኔ አባት ሁሉ ላንተ ትቼ ዝም ብዬ ላምልክ። ተራራው ገዝፎ ቢታይም ለእኔ እንጂ ላንተ አይደለም። በፊት ከባድ የሚሆን ማችለው አንድ እንኳን የለም። እግዚአብሔር ኃያል ነህ፣ ሁሉ ላንተ ቀላል ነው። ስታዘው ማይታዘዝ ኧረ ከቶ የቱ ነው? ኧረ ለእግዚአብሔር እቺ ምንድናት? በጣም ቀላል ናት፣ በጣም ቀላል፣ በጣም ቀላል። ኧረ ለእግዚአብሔር እቺ ምንድናት? በጣም ቀላል ናት፣ በጣም ቀላል፣ በጣም ቀላል። ቀላለው፣ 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 ቀላለው። ስለዚህ ዝም ብዬ አመልክሃለው። ስለዚህ ዝም ብዬ አመልክሃለው። ውስጤ ያወቀ አመልክሃለው። በደንብ ተረድቼ አመልክሃለው፣ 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 አመልክሃለው። ተባረኩልኝ ወዳጆቼ። እግዚአብሔር ትክክል ነው። ለእኛ ተራራ የሆነን ነገር ለሱ ቀላል ነው ለእግዚአብሔር።
እንዴት ነህ? እንኳን ደህና መጣህ ብያለሁ። ሌሎቻችሁም ተባረኩ። የሚዬ በጣም ደስ የሚል አምልኮ ነው ያመለክ ነው አብረንሽ። እግዚአብሔር ይባርክሽ። በጣም ወዳችኋለሁ ቅዱሳን። ዳኒ ማለት እንግዲህ ዛሬ የተሰበሰብንበት ዓላማ ዳኒን support ለማድረግ ነው ለሕክምናው። ዳኒ ወንድሜ ማለት ነው። ኮሜርስ አብረን ተምረናል። በጣም ለብዙ ዓመታት ወዳጄ ነው፣ ጓደኛዬ ነው እና ዛሬ እንግዲህ ይህን መልካምነት እንድታደርጉ ላሳስባችሁ ነው የመጣሁት እና በተቻለ መጠን እንዲታከም እንድታደርጉልኝ በታላቅ ትህትና ነው የምጠይቃችሁ። ደግሞ እንደማታሳፍሩኝ በጣም እርግጠኛ ነኝ። ዳኒ እንዲታከም እንደምታግዙ እንደምትረዱ በጎ ፈቃዳችሁ እንደሆነ ደግሞ አውቃለሁ። መጽሐፍ ቅዱስም ሲናገር እርስ በርሳችሁ በፍቅር ተያዩ ስለሚል አንዱ መንገዴ ነው። ለሰዎች ደግሞ ጌታን እንደምንወድ የምናሳይበት መንገድ ይሄ ነው። ጌታን እንወደዋለን ብለን አጠገባችን ያሉትን ሰዎች support ማናረግ ከሆነ፣ ማናግዝ ከሆነ meaningless ነው ለጌታ ያለን ፍቅር ማለት ነው። እና ይሄን ወንድሜን እንድታግዙልኝ በታላቅ ትህትናና አክብሮት ነው የምጠይቃችሁ። ዳንዬ እግዚአብሔር መልካም ነው። ጌታ በጣም ታማኝ አምላክ ነው። እግዚአብሔር ደግሞ በአንተም ምክንያት ደግሞ ለምስጋና እንደሚያበቃን በጣም ሙሉ እምነት አለው። አይዞ በርታ፣ ከጎንህ ነን፣ እንወድሃለን።
አሜን።
ዳኒ እግዚአብሔር መልካም ነው። ቅዱሳን ተባረኩ። ወዳችኋለሁ። ይስዬ ያው ጨርሻለሁ። ወዳለሁ። ከአንተ ጋር ጌታ እናመልካለን። ኤፍዬ ጊዜ ስለሰጠን ተስፊሽም የሚ አኪዬ ተባረክ። የሁል ጊዜ ስራ ስለሆነ እግዚአብሔር ደግሞ በአንተ ነገር ይቆም። እውነት በጣም ነው የምናመሰግነው። ወድሃለሁ፣ አከብርሃለሁ። Thank you so much ይስዬ እባክህ።
እሺ፣ ከኔ ጋር ጥቂት ደቂቃ እንዘምርና ዋናው ዓላማችን ያው እንደው ከተገናኘን አይቀር እየጸለይን ጌታን እያመሰገንን እንደዚህ አይነት በጎ ተግባርን መስራት አስፈላጊ ስለሆነ ነው። ዋናው ዓላማችን ከወንድማችን ጎን በገንዘባችን መቆም ስለሆነ ችንን ቶሎ ቶሎ እየተጠቀምን ዓላማችንን እንድናከናውን ያስፈልጋል ብዬ አስባለሁ። በጣም ጥቂት ደቂቃ እዘምራለሁ። ለእግዚአብሔር የሚሳነው የለም፣ ለሱ ክብር ይሁን፣ ክብር ይሁን፣ ክብር ይሁን ለዘላለም። ለእግዚአብሔር የሚሳነው የለም፣ ለሱ ክብር ክብር ይሁን፣ ክብር ይሁን ለዘላለም።
የምድር ዳርቻ ፈጣሪ፣ ውኆችን በእፍኙ ሰፋሪ፣ የማይመረመር መርማሪ፣ የሕይወታችን መሪ፣ ለእግዚአብሔር የሚሳነው የለም፣ ለሱ ክብር ይሁን፣ ክብር ይሁን፣ ክብር ይሁን ለዘላለም። ለእግዚአብሔር የሚሳነው የለም፣ ለእሱ ክብር ይሁን፣ ክብር ይሁን፣ ክብር ይሁን ለዘላለም። ኑ ዕረፉ እርሱን እወቁ፣ ምንም ቢሆን ጌታን ጠብቁ። ደዌና ሕማምን ይሽራል፣ ጤናን ይመልሳል። ለእግዚአብሔር የሚሳነው የለም፣ ለሱ ክብር ይሁን፣ ክብር ይሁን፣ ክብር ይሁን ለዘላለም። እግዚአብሔር መልካም ነው ብዬ ዘምሬአለሁ። እግዚአብሔር ደግ ነው ብዬ ዘምሬአለሁ። መልሼ አላጥፈውም ቃሌን፣ አላበላሸውም መዝሙሬን። መልሼ አላጥፈውም ቃሌን፣ አላበላሸውም መዝሙሬን። አንተ መልካም ነህ፣ አንተ መልካም ነህ፣ ጌታ መልካም ነህ፣ ጌታ መልካም ነህ፣ አንተ መልካም ነህ፣ አንተ መልካም ነህ፣ አንተ ጻድቅ ነህ፣ አንተ ጻድቅ ነህ። ባይገባኝም እንኳን ቅሉ አንተ መልካም ነህ። ሰዎች ሁሉ ለምን ቢሉ አንተ መልካም ነህ። ልቤ ጨክኗል፣ ሊያመልክ ወስኗል። ኮስተር ብሎ መልካም ነህ ብሏል፣ መልካም ነህ ብሏል። ልቤ ጨክኗል፣ ሊያመልክ ወስኗል። ኮስተር ብሎ መልካም ነህ ብሏል፣ መልካም ነህ ብሏል። እግዚአብሔር መልካም ነው ብዬ ዘምሬአለሁ። እግዚአብሔር ደግ ነው ብዬ ዘምሬአለሁ። እግዚአብሔር ይራራል ብዬ ዘምሬአለሁ። እግዚአብሔር ደግ ነው ብዬ ዘምሬአለሁ። መልሼ አላጥፈውም ቃሌን፣ አላበላሸውም መዝሙሬን። መልሼ አላጥፈውም ቃሌን፣ አላበላሸውም መዝሙሬን። ጌታ መልካም ነው፣ ጌታ መልካም ነው። እግዚአብሔር አባት ነው፣ እግዚአብሔር አባት ነው።
ጌታ ጻድቅ ነው። ጌታ ጻድቅ ነው። ኢየሱስ ጌታ ነው። ጨርሻለሁ ዝማሬን። አኬ ወደ አንተ እመለሳለሁ። አለሁኝ እስከምትችሉ ድረስ አለሁኝ እዚሁ።
ይሳቅዬ እግዚአብሔር አብዝቶ ይባርክህ። Thank you so much፣ እናመሰግናለን። ቀጥታ እንግዲህ አሁን ወደ ፕሮግራማችን ነው የምንሄደው። እስቲ account ኡን ያዘጋጃችሁ ሰዎች ከታች account ኡን ለጥፉልን። Account ኡን ማየት እንፈልጋለን። Gift መስጠት የምትፈልጉ ሰዎች ደግሞ ለዳኑ የምትሰጡ ይሆናል። ዳንዬም በሰፊው አደርግና ቀጥታ ወደ fundraising ኡ የምንሄድ ይሆናል። እሺ እህት አለሜ እያየው ነው ያለሁት። ገኒ በተደጋጋሚ ትለጥፋለች። ገኒ የሚለውን ከታች ገኒ ናቲ የሚል በተደጋጋሚ የምትለጥፈው እሱ ነው account ኡ። ቲክቶክ ላይ ታውቃላችሁ 1000 ብሎ ቁጥር መጻፍ አይቻልም ስለሚያግደን ማለት ነው። ስለዚህ 1000 ማለት አንድና ሶስት ዜሮ እንደማለት ነው። 1000 ብላችሁ 27 21 እንደዛ እያደረጋችሁ ትቀጥላላችሁ። Pin ማድረግ አይቻልም። ለምን? ብዙ ስለሆን pin ማድረግ የሚቻል አይመስለኝም። ለአንዳንድ ደቂቃ maybe ከተቻለ እሞክራለሁ pin ማድረግ፣ ግን pin ማድረግ አይፈቅድልኝም ለእኔ። ስለዚህ ሁላችሁም አሁን በደንብ share አድርጉ፣ gift ስጡ በደንብ። ከዛ በኋላ በዚህ በተቀመጠው account challenge እንጀምራለን ማለት ቀጥታ ወደዛ ነው የምገባው። ኤፊ ከተጣበበ ሰዓቱ ነው እንትን ያለውና ኤፍዬ አብርተ ቅዱሳንን ሰላም በላቸውና እንግዲህ የአንድ 1,000 ብር challenge እንጀምራለን ማለት ነው። የአንድ 1,000 ብር challenge እንጀምራለን። ከዛ በታችም 100 ብር የምትችሉ ሰዎች በደስታ የሚሰጥ በልግስና ይስጥ ነው መጽሐፍም የሚለው ታላቁ መጽሐፍ። ስለዚህ በልግስና መስጠት ትችላላችሁ። ነገር ግን ኤፍዬን የምትወዱት በአገልግሎቱ በጣም የተባረካችሁ ስለ በጎነት አጭር ነገር ይነግራችሁና እሱ ይጋብዝልናል ማለት ነው። ከዛ እንደዛ እያደረግን እንቀጥላለን። ኤፍዬ ትንሽ ስለ በጎነት ስለ ዳንዬ የተሰማህን ነገር ተናገርና ምን ሆኖ ነው ያሉ ሰዎች አሉ። እሱ ላይ የተወሰነ ልናገር። እንግዲህ ዳንዬ ከልብ አካባቢ ጓጉሎ የተወረወረ የጓጎለ ደም ስሩን የእግሮቹን ደም ስሮች ውስጥ ገብቶ clot ስላደረገ ሙሉ ደም ስሩ ወጥቶ በ bypass ወይም ደግሞ በ artificial ደም ስር ተተክቶ ነበር። አሁን ደግሞ በሚያሳዝን ሁኔታ artificial ደም ስሩም እንትን ብሏል ማለት ነው። Thank you so much እንደዛ እያደረጋችሁልኝ ያላችሁ account ኡን አመሰግናለሁ። እንደዛው ብትይዙልን ጥሩ ነው የሚሆነው። ስለዚህ በጣም bypass ኡ ራሱ fail አድርጎ በስብሷል ማለት ነው። ያ ማለት በጣም ከባድ ሁኔታ ላይ ነው ያለው። ድንገት ከተወረወረ 2 ቀንም ላይሆን ይችላል የሚል ብለው ነበር። በእግዚአብሔር ቸርነት እስከዛሬ አለ። ስለዚህ ደጋጎች ከተረባረብን ለእህታችን የሚ የደረሰ እግዚአብሔር ደግሞ ለወንድማችን ዳኒም እንደሚደርስለት ምንም ጥርጥር የለንም። ስለዚህ ሁላችሁም በዚህ በተቀመጠ account challenge ኡን ትቀላቀላላችሁ ማለት ነው። የሰጣችሁ ሰዎች done እያላችሁ ጻፉልን። ከዛ ደግሞ እየገባችሁ የምትናገሩበትንም መንገድ እናመቻቻለን። ሰጥቻለሁ ገብቼ ደግሞ encourage ላረግ ፈልጋለሁ የምትሉ ሰዎች የሰጣችሁና መስጠት የምታስቡ ሰዎች 7 ቁጥር ትጽፉልናላችሁ። አንዳንድ ደቂቃ እንሰጣችኋለን። እየገባችሁ እየተናገራችሁ ትወርዳላችሁ ማለት ነው። ኤፍዬ የምትለው ነገር ካለህ በል። ተባረክ።
እሺ አክዬ ይርድዬ፣ ዛሬ በዚህ ያለነው በዳኒ ጉዳይ ነው። እንግዲህ I think በጣም ይድኔ አብራራልኝ እስቲ ስለ ይድኔ ነው more እንትኑ እንትን የሚለው፣ ከዛ እኔ ደግሞ ቀጥላለሁ ከይድኔ ቀጥዬ።
አብራት ይድንዬ፣ mic ኳን አብራት።
mic ኳን።
Mic ኳን አብራት።
ያው የ medical technical term ኦቹን በደንብ ስለምታውቅ አንተ በጣም ጥሩ ነው ሰዎች explain ብታደርግላቸው። ዳኒ ስላለበት ሁኔታ ነው አይደል የጠየቀኝ?
አዎ።
Exactly። ስለዚህ አኪም ቅድም ሲናገር ነበር የ blood clot የደም
ችግር የለም።
ኤፍዬ ምን መሰለ፣ እኔ ልናገረው እንትን እንዳይል፣ መጀመሪያ የኮቪድ time ላይ ነበር የጀመረው። እንግዲህ አብረን ነው ያለነው ረጅም ጊዜ፣ እግዚአብሔር በረዳኝ መጠን እንትን ልል ሞክሬያለሁ። ኮቪድ time ላይ ነው የጀመረው። ከዛ ጊዜ በኋላ blood clot አድርጎ ከልቡ ወደ ደም ስር ይሄድ የለ፣ እዛ የእግሩ ደም ስር ውስጥ የጓጎለ ደም ይገባል ማለት ነው። ከዛ ደም ስሮቹ ሙሉ በሙሉ fail አደረጉ ማለት ነው ኤፍዬ። ከዛ ደም ስሮቹ fail አደረጉ። እሱ በ artificial ደም ስር ተተካ ማለት ነው። እንዲሁ fundraise አድርገን ተተካ። ከዛ ግን ያ artificial ደም ስርም በሂደት ደግሞ በሰበሰ። ስለዚህ ሙሉ በሙሉ ሲበሰብስ አሁን ወደ ምን ሊቀየር እንደሚችል ብታዩት እግሩ በጣም ጠቁሯል። ወደ gangrene፣ ይሄ መቆረጥ አለበት፣ ወደ ካንሰርም ሊለወጥ ይችላል ነው ያሉትና ከእምብርት በታች ነው even መቆረጥ ካለበት መቆረጥ አለበት የተባለው። ብቸኛው ያለው ተስፋ ወደ ሰባት ጊዜ፣ እኔ በማውቀው ብቻ ሰባት ስምንት ጊዜ፣ I think ስምንት ሳይደርስ አይቀርም፣ ሰባት ጊዜ surgery አድርጓል። So እንደዛ አይነት ነገር ውስጥ ከመድረሱ በፊት ለልጆቹ እንዲኖር፣ ለቤተሰቡ እንዲኖር ሁላችንም ተረባርበን ውጪ ከዚህም በፊት ልከነው ታክሟል። ግን አሁን ያለው ብቸኛ አማራጭ የተባለው stem cell የሚባል አለ። የቀጫጭን ደም ስሮች አሉ የእግራችን ውስጥ፣ እነሱ ወፍራም already fail ስላደረገ ቀጫጭኖቹን በ stem cell አድርጎ እንትን ለማለት ነው። ለዛ ደግሞ ከ2 ሚሊዮን ብር በላይ ይፈልጋል። ሕክምና process ኡን እንኳን አድርጎ አንዳንድ ነገሮች ለመጀመር በመቶ ሺዎች ያስፈልገዋል ማለት ነው። ቅድም ፌስቡክ ላይ እንዳጋራሁት። ስለዚህ ለዛ ነው የተሰበሰብነው። ኤፍዬ any ጥያቄ ካለ ለአንተም ለሌሎችም ምላሽ ስለሚሆን እንትን እንላለን።
I know ይድኔ ነግሮኛል። እንትን ፌስቡክም ላይ አንብቤ ያለው እና የተፈጠረው ነገር ምንድን ነው? ዝም ብዬ እንዳላወራ ነው ማለት ከእምብርቱ በታች ይቆረጥ ምናምን የሚለው ነገር በጣም ነው ያስደነገጠኝ እውነት ለመናገር። እና በጣም ከባድ ነገር ነው ማለት እንዴት ነው የሰው ልጅ ከእምብርቱ በታች ተቆርጦ የሚኖረው፣ even ምንም ነገር ተፈጥሮበት የሚኖረው? እና በጣም ያለበት እንግዲህ ሁኔታ በጣም የሚያሳዝን ነው። እና በዚህ ያላችሁ ቅዱሳን እንግዲህ ሁላችንም የምንችለውን ነገር ተረባርበን ወንድማችን ዳኒን ወደ ጤናማ ህይወት ማምጣት አለብን ብዬ አምናለሁ። እግዚአብሔር ደግሞ ይረዳናል። ሁላችሁም በእግዚአብሔር ፍቅር አሳስባችኋለሁ። በእግዚአብሔር ፍቅር እለምናችኋለሁ። ተረዳርተን ዛሬ ወንድማችን ዳኒን ወደ ጤንነት ማምጣት አለብን። እግዚአብሔር ደግሞ ይረዳናል። ሁላችሁንም በጌታ ፍቅር እጠይቃችኋለሁ። ስለዚህ ወደ fundraising ኡ አሁን መሄድ እንችላለን ማለት ነው።
ወደ fundraising ኡ ሄደናል። እንግዲህ ኤፍዬ ጥሪ አቅርቧል። ኤፊን የምትወዱት፣ ኤፊን የምታውቁት፣ ዳኒን ላታውቁት ትችላላችሁ። በሱ ስም አንዳንድ ሺህ ብር መስጠት የምትችሉ ሰዎች 7 ቁጥር ጻፉልን። 7 ቁጥር ጻፉልን። አንድ ቦታ ክፍት ስላለ ገብታችሁ thank you ማለትም ትችላላችሁ። ዶክተር ወርቁ በጣም የተወደደ ወንድም ነው። ዶክተር ወርቁ እንደምታውቁት አይኑን ካንሰር የታመመውን ወንድም ውጪ ድረስ ይዞት ሄዶ ያሳከመ ወንድም ነው። እሱ 2,000 ብር ሰጥቻለሁ ብሏል። 2,000 ብር ሰጥቻለሁ ብሏል። አሁን ያዙልኝ። ከዛ ተሙ የሚላ ያለው ተሙዬን ላስገባው። በጣም የተወደደ ወንድም ነው። እሱም በኤፊ ስም መስጠት ይፈልጋል። እንደዛ እያደረግን እንቀጥላለን ማለት ነው። ሰዓታችንን መጠቀም ስላለብን የተወደደች እህት አለች። እንደው ብዙዎቻችሁ ብታውቋት ደስ ይለኛል። አጋፔ ሞቢሊቲ፣ ይኸው 7 ቁጥር እየጻፈች ነው ያለችው። አጋፔ ሞቢሊቲ ስንቶቻችሁ እንደምታውቁት አላውቅም። የምትገቡ ሰዎች ቪዲዮ ማብራት አለባችሁ። ቪዲዮ ማብራት አለባችሁ። በጣም የተወደደች እህታችን ናት። አጋፔ ሞቢሊቲ by the way follow አድርጉ እስኪ አጋፔ ሞቢሊቲ የሚለውን። ትንሽ follower ነው ያለው፣ ግን እኔ ሳቃት እንኳን አብረን ምሳ ስንበላ ከዛሬ ስንት ዓመት በፊት ከ4,000 በላይ ዊልቸሮች፣ ሰምታችሁኛል አይደል? 4,000 ብርም እግዚአብሔር ሲረዳ ነው ሰው የሚሰጠው። ከ4,000 በላይ ዊልቸሮች፣ አሁን ደግሞ ከዛ ብዙ እጥፍ ይሆናል። የምነግራችሁ 3-4 ዓመት ከ4,000 በላይ ዊልቸር አምጥታ ለአካል ጉዳተኞች ያቀረበች ሰው ናትና አጋፔ ሞቢሊቲ የሚለውን ሁላችሁም follow እንድታደርጉ፣ welcome እንድትሉልኝ፣ አበባ ለእኔ ያሰባችሁ እንድትሰጡ ይፈልጋል። ደጋጎችን encourage አድርጓቸው ባካችሁ። እና ሰላም ላንቺ ይሁን እህቴ፣ ስላየሁሽ ደስ ብሎኛል። ከረጅም ጊዜ በኋላ ቪዲዮ ማብራት ከቻልሽ ብታበሪ ደስ ይለኛል።
ጤና ይስጥልኝ። እንዴት ናችሁ?
አብሮ ይስጥልኝ። እንዴት ነሽ?
እኔ እንግዲህ ያው ትንሽ እረፍት ላይ ነኝ። ቪዲዮን on አረኩት መሰለኝ፣ አላውቅም። እኔ ያው ወንድሜን አላውቀውም። አሁን ዝም ብዬ ገብቼ ነው። እግዚአብሔር ይማርህ፣ ጌታ ይባርክ። እንወዳሃለን። በሚቻለን መጠን ደግሞ እንጸልያለን። እግዚአብሔር መልካም ነው። እንግዲህ ወገኖች ሁላችሁንም ወዳችኋለሁ። ለምታቁኝም ለማታቁኝም አጋፔ ሞቢሊቲ መሬት የመንፏቀቅ ዘመን ያበቃል በሚል፣ ማንም ሰው መሬት አይንፏቀቅም በሚል ዊልቸሮችን በነፃ እንሰጣለን። በዛው ደግሞ የእግዚአብሔርን ፍቅር እናሳያቸዋለን። እግዚአብሔር ምንኛ አካል ጉዳተኛው እንደሚወድ፣ በእግዚአብሔር አምሳያ እንደተፈጠሩ እናስተምራቸዋለን። ጌታ ይባርካችሁ። ወዳችኋለሁ።
መልካም ሳብዬ፣ እንግዲህ 7 ቁጥር የምትጽፉ ሰዎች አሁንም ገብታችሁ ያላችሁን ፍቅር እንደ እሷ ተናግራችሁ ምን ያህል ብር እንደምትሰጡ ነው። እዚህ የተገኘ ነው ገንዘብ ፈልገን ነው። ሁላችሁም የምትገቡ ሰዎች በዛ ልክ ይህን ያህል አደርጋለሁ ብትሉ ደስ ይለናል። ያ ማለት አንዳንዶች ከኋላ ነው የማደርገው ምናምን የምትሉትን ችግር የለውም። ያቺ ሴት 2 እንትን ዲናር የሰጠችው በአደባባይ ነው የተነገረላት። እግዚአብሔር ከ motive ኣችሁ ጋር እንጂ ከእንትኑ ጋር ምንም ነገር የለውም። ስለዚህ ይህን ያህል ብር ሰጣለሁ ስትሉ ለሌሎች motivation ም ይሆናል። እንደዛ ነው የምንቀጥለው። ሳብዬ እዚህ ላይ የምትይው ነገር አለ?
ኔትወርኳ ቀይ እያበራ ነው። አኪ ይቅርታ አድርግልኝና እንዳላቋርጥ፣ ምናልባት target ኣችን ማሰባሰብ ስለሆነ በመጀመሪያ 10 ደቂቃ እንስጥ። 10 ደቂቃ እኔ እናንተ እየተጋገዝን comment ላይ እናንብ፣ የሚሰጡትን done done የሚሉትን እያመሰገንን 10 ደቂቃ እንደዛ እንትን እንበል። Account ኡን እየነገርናቸው በአፍ፣ እነሱ ደግሞ እያስገቡ ለ10 ደቂቃ እንደዛ እናድርግና እየገቡ እንትን ሲሉ ደቂቃዎች ስለሚወስድብን ጊዜ አይበቃንም። ቶሎ ቶሎ focus የምናደርገው እዚኛው ላይ ቢሆን መልካም ነው ብዬ አስባለሁ።
እሺ ቀጥል ተስፍሽዬ፣ ደስ ይለኛል። ቀጥል።
እሺ okay፣ እሺ አሁን እንግዲህ ቻሌንጁ
ወንጌል ታረቀኝ የሚል ያለው፣ ወንጌል ታረቀኝ፣ ወንጌል ታረቀኝ 5,000 ብር የሚል አይቻለሁ። እግዜር ያክብርልን ወንጌል፣ thank you so much። ናሆም $50 ሰኞ ልካለው የሚል አይቻለው። Thank you so much፣ እግዜር ያክብርልን። ሁላችሁም account ኡን ደጋግማችሁ ቀጥሉ። እኔና ተስፍሽ እየተቀባበልን እንቀጥላለን ማለት ነው።
Account ኡ 1000፣ okay። አጋፔ ሞቢሊቲ ያው 5,000 ብር አስገብታለች። እህታችን ተባረኪ፣ እግዚአብሔር ጨምሮ ይስጥሽ፣ ክፉ አይንካችሁ። ቤተሰቦች እስኪ ከስር እየጻፋችሁ እሺ፣ ቶሎ ቶሎ እንትን እንበልና ደቂቃዎችን እንጠቀም። እንግዲህ የምትወዷቸው የምታከብሯቸው አገልጋዮች እዚህ አሉ። በእነሱ ስምም መስጠት ይቻላል። ጉድለታችሁን ፈጣሪ ይሙላላችሁ። እስኪ እየጻፋችሁ account ኡን አንድ ጊዜ እንጠራዋለን። እሺ 1027
27 21 76 77 ዳንኤል ኤጀታ ብላችሁ ትሰጣላችሁ። ደግሞ አለው 1027 21 76 77 ዳንኤል ኤጀታ ብላችሁ መላክ ትችላላችሁ።
Okay፣ ቆንጂት "I will send $30" ብላናለች on Monday። Thank you ቆንጂት፣ እግዚአብሔር ጉድለታችሁን ይሙላላችሁ፣ በጤና ይጠብቃችሁ። እንግዲህ ይቺን ያው 10 ብር challenge ነው እንግዲህ $10 ሻይ የምንጠጣበትን ነገር ነው challenge የቀረበው። እዚህ ጋር 360 አካባቢ ሰዎች አላችሁ። አንዳንድ ሺህ ብር ብትሰጡን እንግዲህ በቀላሉ 360 ሺህ ብር ማግኘት እንችላለን። So ወንድማችንን እንግዲህ በ gift ም ማገዝ ይቻላል። ዳኑን click አድርጋችሁ ተጭናችሁ እሱ ጋር አድርጉ። እንፈልጋለን እያለች ነው። ምናልባት ዳኑ ስልክ ቁጥር ንገራቸው። ከምንም በላይ አንዳንዴ መታየት ማይፈልጉ ሰዎች አሉ፣ በውስጥ ሊልኩልህ የሚችሉ። እግዚአብሔር ያበርታህም ትልቅ ነገር ስለሆነ ስልክ ቁጥሩን ንገራቸው። ስልክ ቁጥርን አንዴ ባፈ።
እሺ፣ 0912 29 91 49።
አንዴ ድገምላቸው። ጻፉ የምትፈልጉ ስልክ ቁጥሩን ደውላችሁም አበርቱት።
0912 29 91 49።
Thank you። እሺ፣ እሸቱ ኤርሳሞ እና ነቲጂ ጽፎታል ስልኩን። ምናልባት save አድርጉትና በመሀል በመሀል ደግሞ ደግማችሁ ትለቁልናላችሁ። በስልክም እየደወላችሁ ማበርታት ይቻላል። የግድ ዛሬ መሆን የለበትም። ምናልባት በዚች 10 ቀን ውስጥ ሲሞላላችሁ በምትችሉት አቅም ደውላችሁ ስልክ እንትኑን account ኡን ይዛችሁ መርዳት ትችላላችሁ። እስቲ promise የምትገቡልንና እዚህ ጋር የምትሰጡልንን ሰዎች መለየት እንድንችል ከስር ጻፉልን፣ ከስር ጻፉልን። እግዚአብሔር ይማርህም ትልቅ ዋጋ አለው። ደውሉለት። የሰው ልጅን ያው እግዚአብሔር ይማርህ ራሱ ትልቅ ብርታት ነውና እንግዲህ ወንድማችን ያጋጠመውን ነገር አይታችኋል። የሚያስፈልገው 2.8 የኢትዮጵያን ሚሊዮን ብር ነው። እሺ፣ 500 done ብሎናል። እሺ፣ ድል አለ ከፊቴ 500 ብር ሰጥቶናል። እናመሰግናለን ወንድማችን።
ሀና በድሉ፣ ሀና በድሉ እናመሰግናለን። ትዙ thank you። 7 ቁጥር የጻፋችሁ የሰጣችሁ ናችሁ። ነገር ግን ምን ያህል እንደሰጣችሁን ብትናገሩ ለሌሎች መነሳሳት ይሆናልና እንደዛ ብታሳውቁን ጥሩ ነው። Account ኡን ደግመን እናንብብላችኋለን።
$50 next Monday ብሎናል። እናመሰግናለን። እንግዲህ ውጭ የምትኖሩ ሰዎችም መላክ ትችላላችሁ። Wow፣ NA 500 ዩሮ NA።
በጣም የተወደደች ናት። Share እያደረገች ነበር ቪዲዮህን። አሁን ደግሞ 500 ዩሮ ሰጣለሁ ብላለች። በእውነት እግዜር ያክብርልን። ገብተሽ መናገር ከፈለግሽ እድሉን እንሰጥሻለን። Guest ልክ ያለው።
Hello, hello, hello፣ ሻሎም ሻሎም፣ ዳንዬ።
ሰላም፣ እንዴት ነሽ?
ሰላም ሰላም ሰላም፣ ኤፊ፣ ሁላችሁንም ሰላም እላለሁ። ቅዱሳኖች በጣም yeah እኔ እንግዲህ ልክ ያለው ዳንዬ ነግሬው ነበረ። ልጁ I think ዛሬ ይገባል ብዬ ነበረ። እንግዲህ ወረቀቱን አላከልኝም እንጂ እንደዛ ነበረ፣ ተነጋግረን ነበረ ከዳንዬ ጋር። ጌታ ይረዳሃል። ይህንን እንግዲህ አሁን ነው እንደዚህ ያሰጠሁት። እንግዲህ አብሬክ ነህ እንዳልኩ እንግዲህ ዳንዬ አይዞክ።
Yeah፣ ስለዚህ ስንት ሰጠሽ ማለት ነው? በጽሁፍ
I think አሁን 500 ኤሮ ነው ግን እንግዲህ በእርግጠኝነት እንግዲህ ትንሽ በ38 ብሎ የነበረ በእናት please በ41 ብታረግለት ብዬ እሺ ብሎኛል። ግን በስንት እንደሚያስገባ አላውቅም። ግን 500 ኤሮ ነው ግን የሰጠሁት።
እጅግ በጣም እናመሰግናለን። እድሜ ይስጥልን። Thank you so much፣ በእውነት እናመሰግናለን።
ችግር የለም ችግር ደስ ብሎኝ ነው። እናየዋለን ዳንዬ። እንግዲህ የሚቀጥለውም ደግሞ አብሬክ ነኝ። አይዞን አይዞን ወንድሜ፣ ጌታ ከአንተ ጋር ነው።
እናመሰግናለን።
እና
ቤትዬ ተባረክ።
ትልቅ ነገር ነው። Thank you ዳንዬ፣ thank you።
ኧረ ችግር የለም። እኔ ወንድሜን እስከ መጨረሻ አለው እያልኩ ነው። እንግዲህ ይህ ትንሽ ነገር ናት። ደግሞ እንግዲህ በሚቀጥለው ደግሞ እንግዲህ ጌታ መልካም ያደርጋል ነገሮችን ብዬ አስባለሁ። አብሬክ ነኝ እስከ መጨረሻው።
እሺ፣ thank you so much፣ እናመሰግናለን። ቀጥለን እንግዲህ account ኡን ለጥፉልን። Account ኡን
እኔ ሰጥቼዋለሁ።
Account ኡን የምታውቁ ሰዎች ለአንቺ ብቻ አይደለም ለሌሎችም ስለሚጠቅም ነው። 1027217677 ዳንኤል ኤጀታ የኢትዮጵያ ንግድ ባንክ ነው። እንደዛ መስጠት ትችላላችሁ። Gift መስጠት የምትችሉ ሰዎችም gift መስጠት ትችላላችሁ። እየሰጣችሁ ያላችሁ ሰዎች done እያላችሁ ጻፉልን። ምናልባት
ናዝራዊ 3000 ብር ሰጥቶናል። እናመሰግናለን ወንድሜ ናዝራዊ።
በጣም እናመሰግናለን።
እየጠራን ነው።
ሰላም አኪ፣ አንድ ነገር ልናገር።
እሺ ወንድሜ።
ዳኒ የከተማዬ ልጅ ነው። ያው አኪ ታረቀኝ ነኝ by the way አኪ ከደብረ ዘይት። Yeah፣ ዳኒዬ እንዴት ነህ? በጣም ከረጅም ጊዜ በኋላ ነው ያየው። አይዞ ወንድሜ። እኔ በእርግጥ የተወሰነ ጊዜ እዚህ አልነበርኩኝም። ዳንዬ ጌታ መልካም ነው። እኔ 5000 ብር ነው ያስገባሁት፣ ግን በቂ እንዳልሆነ አውቃለሁ። መጥቼ አይሃለሁ ዳንዬ፣ በውስጥ ያው ስልክህን ስለያዝኩኝ እደውልልሃለሁ። ቤት መተን እናይሃለን። Church ም እነግራቸዋለሁ። እንጸልይልሃለን። አይዞ ዳንዬ። By the way እዚህ ውስጥ ያላችሁ 200 ምናምን ሰዎች ያለው ዳንዬ በጣም ዘናጭ፣ በጣም ስናየው አብረን ያደግን ወንድሜ ነው። ጌታን የሚወድ፣ እንግዲህ ለምን እግዚአብሔር እንዲያደረገ አይባልም። እነ ተስፋዬ አክሊሉ፣ ተስፍሽ ያረሩ በጣም እግዚአብሔር ይባርካችሁ። እውነት ምን አይነት ቅንነት ነው የማይባችሁ። ይድንዬ ደግሞ የተወደድክ ወንድማችን፣ እነ ኤፊ፣ ይስሐቅ፣ ዛሬ ብዙዎች እንግዲህ አገልጋዮቻችን ስልክ እንኳን በማይመልሱበት ጊዜ አክዬ ያንተን ጥሪ ተቀብለው እዚህ ያሉ ወንድሞች ምን አይነት የተወደዱ ናቸው። ከቅሬታዎች እንደው አንድ እንደው ጥቂቶች ናቸው እግዚአብሔር ካስቀረልን ወገኖች። እና አኪ አንተም በቃ give up እንዳታደርግ፣ በእውነት ይሄ ትልቅ አገልግሎት ነው። በርታ ወንድማችን ተስፋዬ፣ በጣም ምስክርነትህን እሰማለሁ። በእውነት ዘር ሳትለይ፣ ሃይማኖት ሳትለይ ምን አይነት ቅንነት ነው እውነት በቤተሰብህ አግኘው፣ በዘመን ሁሉ ችግር አይንካ ወንድማችን ተስፋዬ ያረር፣ እንደው በርታ እሺ። አዎ፣ ምንም categorize ሳታደርግ ሰዎችን ለመርዳት በዚህ ልክ እንደው እንትን ማድረግ በእውነት ቅድም ጀምሮ ዝም ብዬ ንግግሮችን እሰማ ነበርና እግዚአብሔር ይባርክ። ዳንዬ እንወድሃለን፣ ምንም አትሆንም፣ አይዞህ እሺ። እንደ ድሮ ዘንጠህ ደግሞ እሺ። ዳንዬ ወንድሜ፣ አንተ እንደዛ ሽቅርቅር የምትለው ወንድማችን አይዞ፣ እግዚአብሔር እንደገና እድል አለው። እሺ፣ ብዙዎቻችን እንደገና አይደል ያሰበን፣ እንደገና እንደገና ትነሳለህ፣ እንደገና ታገለግላለህ፣ እንደገና ከታች ያሉትን ትውልዶች በቃ እንደ ዳኒ የሚሉበት ዘመን ይመጣል። ጊዜ ያልውሰድባችሁ፣ ያው fundraise እየተደረገ ስለሆነ ይሄ በቂ አይደለም። እንቀጥላለን፣ share እናደርጋለን፣ ወገኖችን እንጠይቃለን። እሺ በርታ፣ ጌታ ካንተ ጋር።
ታርዬ በጣም
Surprise አለ። ሜላት 40,000 ብር አሁን አስገባለሁ account ላኩልኝ እያለች ነው። 40,000 ብር ልትሰጠን ነው ሜላት። እናመሰግናለን እህት አለም፣ በጣም ከልብ እናመሰግናለን። Account ላኩላት።
አዎ፣ account ኡን ላንብብልሽም ደግሜ 1027217677። አንዴ ደግሞ አለው 1027217677 ብላችሁ መጠቀም ትችላላችሁ። ድምፅ ይሰማናል ሲገባ። ምናልባት ሳትናገሩም እያደረጋችሁ ያላችሁ እግዚአብሔር ያክብርልን፣ በትጋት እያደረጋችሁ ስለሆነ። ተስፍሼ ቀጥል።
ናትሮስ እንግዲህ 1,000 ብር አስገብቶልናል ወንድማችን ናትሮስ። በጎደለው ይሙላላችሁ ቤተሰቦች። እንግዲህ ከህመም ከመከራ ይሰውራችሁ። ከጉድለታችን እንግዲህ የምንሰጠውን ነገር እግዚአብሔር ደግሞ እጥፍ አድርጎ ይጨምርልናል። መታደልም ጭምር ነው። አንዳንድ ጊዜ የበረከት መንገድ መሆን እድለኝነት ነው። እኔ ወንድሜን አገዝኩ አልልም፣ በሱ በረከት አገኘው ነው የምለው። እና ኔትወርክ ይቆራረጣል፣ እባካችሁ account ላኩልኝ። ሜላት እንትን አድርጉ። Moderator ኦች already እዚህ ጋር account እየጻፋችሁ ያላችሁት click አድርጉና ሜላት ፍቅረን account ኡን ላኩላት፣ paste አድርጉላት በውስጥ ገብታችሁ። እንደዚህ account የሚጠይቁትን ስታገኟቸው click አድርጉና message የሚለው ላይ ተጭናችሁ እናንተ copy paste የምታደርጉትን እዛ ኮፒ አድርጉላት። ቀጥታ እንትን ይላል። ምናልባት 1027 21 76 77 እቺ ነገር ትንሽ እንዳታደናግረን 76 706 ነው። 1000 ብላ 27 ካላችሁ በኋላ 21 ከተባለ በኋላ ሌላውን በጽሁፍ ብታደርጉት ችግር የለውም። እሺ ቤተሰቦች፣ 1000 የሚለውን በጽሁፍ አድርጋችሁት ሌላውን በቁጥር ብታደርጉት ችግር የለውም። እሺ አስተካክላችሁ ጻፉት። 706 ነው። እሱን clear አድርጉልን እባካችሁ። ልኬለታለሁ። በወንጌል ታረቁኝ። እናመሰግናለን ወንድም አለም፣ ፈጣሪ አብዝቶ ይባርክ፣ ያለን ይጨምርልህ። ያው እንግዲህ አንዳንድ ጊዜ ያው ጓደኞች ሲመሰክሩ መልካም ነው እና ነገ ቆሞ ሲሄድ ማየት የምንናፍቅ ሁሉ እንግዲህ የተባለውን ነገር ሰምታችኋል። ይሄ ብር ሞልቶለት ካልታከመ ከእምብርቱ በታች already ሁለቱንም እግሮቹን የሚያጣበት ሂደት እንዳለ ነው እየተነገረ ያለው።
አዎ፣ ወንድማችን ኤድሚያስ አለማየሁ 400 ብር አስገብቷል። እናመሰግናለን። ትንሽ ትልቅ ሳትሉ ሁላችሁም ተረባረቡ። Account ኡን አንድ ጊዜ ልድገምላችሁ፣ 1027 21 76 77 የኢትዮጵያ ንግድ ባንክ ነው። እንደዛ እንቀጥላለን። ተስፍሼ ቀጥል።
Yeah፣ በርቱ እንግዲህ ቤተሰቦች። ለወንድማችን በእርግጠኝነት challenge ኡን መቀላቀል ነው። አንዳንዴ መስጠት ባንችል እንኳን ሊሰጡ የሚችሉ ሰዎችን 10 ሰው ብናቅ share ማድረግ መልካም ነገር ነው። ምናልባት አሜሪካኖች እንግዲህ ዛሬ ማታ ያው ቲክቶኩ ይዘጋል ተብሎ እየታሰበ ነው የሚገኘው። ለሚረዱ ሰዎች፣ ለሚያግዙ ሰዎች አበባውም coin ኡም ካላችሁ እሱ ጋር ሲሄድ ዋጋ አለው እና gift ኡን ስጡት።
እሺ ዳንኤ እግዚአብሔር ይማርህ። 2000 አስገባለሁ። ምህረት አማኑኤል እግዚአብሔር ይስጥልን፣ እናመሰግናለን። አማኑኤል ኢትዮጵያ ሊቨርፑል 200 ብር ገቢ አድርጌያለሁ። ተባረኩ። ልባችሁን አይቀይርባችሁ። ማነስ ብሎ ነገር የለም። አንድ ብርም እሱ ጋር ዋጋ ስላለው ያላችሁን ስጡ፣ እግዚአብሔር ይጨምርላችኋል። እሺ እያነበብን ነው። አሁንም የምትሰጡን ሰዎች
አለን ከ UK የሚል አይቻለው። አለን እያሉ ነው ያሉት UK ያሉ ወንድሞች። Done የምትሉ ሰዎች amount ኡንም ብትጽፉልን ደስ ይላል። ለሌሎቹ መነሳሳት ይሆናል። ትንሽ ትልቅ ሳትሉ በጎነታችሁን ቀጥሉ።
2000 ብር Done ብሎናል። ቸሩ ከበደ እናመሰግናለን። Thank you። በርቱ እስኪ ባለው እንቀጥል። እሺ ብሩክ 2000 ብር አስገብቻለሁ ብሎናል። እግዚአብሔር ይስጥልን። ተባረኩ። ሁላችሁም ክፉ አይንካችሁ።
ሳሚ 500 ብር አስገብቻለሁ ብሏል። እግዚአብሔር ያክብርልን። ብሩክ ዘር 2000 ብር done ብሏል። ብሩክ እግዚአብሔር ያክብርልን። ቀጥሉ። ሁላችሁም ትንሽ ትልቅ ሳትሉ ሁላችሁም ቀጥሉ። ከ50 ብር ጀምሮ የምትችሉትን ያህል መስጠት ትችላላችሁ። እንግዲህ ስንሰባሰብ በአንድነት ትልልቅ ነገር ማምጣት እንችላለን። ሁላችሁም ቀጥሉ። ትንሽ ትልቅ ሳትሉ ቀጥሉ። አንዳንድ ሺህ ብር መስጠት የምትችሉ ሰዎች ደግሞ ጻፉልን። ታዱዬ ታዱሻ በጣም የተወደደች ዘማሪ ናት። 37 ዓመት አገልግላለች። ታዱዬ 2000 ብር አስገብቻለሁ ብላለች። እግዚአብሔር ያክብርልን ታዱዬ፣ thank you so much። ቤርሲ 500 ብር አስገብቻለሁ ብላለች። እጅግ አድርገን እናመሰግናለን። ምናልባት ተስፍሽዬ እኔም እያመለጠኝ ያለም ነገር ካለ አንተም እየተቀባበልን እንደዛ እንቀጥላለን።
Yeah፣ በጸጋ 500 ብር አስገብቶልናል። በጸጋ ወንድሜ thank you፣ እናመሰግናለን። በርቱ። በነገራችን ላይ 10 ቀን አለን። ከዚህ በኋላ 10 ቀን አለን። በዚች 10 ቀን ውስጥ የምትችሉትን account ኡን ይዛችሁም አሁን ቃል መግባት ይቻላል። ዋናው ከበረከቱ ይድረሳችሁ። ምክንያት ሁኑ፣ ለድህነት ምክንያት ሁኑ። በዚች 10 ቀን ውስጥ፣ ከዚች ቀን ባለው 10 ቀን ውስጥ የምታገኙበትን ሁኔታ አይታችሁ ብትልኩልን።
አዳስ ታደለ 400 ብር አስገብቻለሁ ጌታ ካንተ ጋር ይሁን ብላለች። ቃላት ራሱ እኮ ትልቅ ወጌሻ ናቸው። ብዙዎች ለመስበር ይጠቀሙበታል፣ አንዳንዶቹ ደግሞ እንደዚህ ያበረታቱበታል። እጅግ አድርገን እናመሰግናለን ሀዳስ። ሁላችሁም ቀጥሉ። ሳውዝ አፍሪካ ያላችሁ በጣም በ fundraising የምትታወቁ ወንድሞች እያየው ነው ያለሁት። እናንተም ደግሞ በያላችሁበት ቦታ እንዲህ እናደርጋለን ቃል መግባት ትችላላችሁ። ሁላችሁም copy link ማድረጋችሁን ግን ቀጥሉ። ማለት copy link ማድረግ እያቆማችሁ ነው ያለውና ሁላችሁም በደንብ አድርጋችሁ ቀጥሉ። Gift ስጡ፣ copy link አድርጉ። እናመሰግናለን። ተስፍሽዬ ለይድኔ እድል እንስጠውና ይድንዬ እንግዲህ አብሮ አደግ ወዳጁ ነው ማለት ኮሜርስ አብረው ተምረዋል፣ classmate ኡ ነበር። ስለዚህ ይድንዬ ከቻልክ ቪዲዮን አብራና አንድ ጊዜ ቅዱሳንን ጥሪ አቅርብልን የአንዳንድ ሺህ ብር challenge ኡን እንዲቀላቀሉ። ይድንዬ አለህ አባ? ምናልባት እያወራህ ከሆነ mic ህ ጠፍቷል።
አለው አለው አለው።
እሺ ይድንዬ፣ እሺ አባ። እንግዲህ ይድንዬ በጣም የተወደደ ዘማሪ ነው በወንጌላውያን አማኞች ዘንድ።
Sorry እሺ።
ስለዚህ ያው ባለፈው ሚሊኒየም ላይ የነበረውን ኮንሰርት ራሱ አሁን ዝማሬውን እየሰማችሁ በመነቃቃት ላይ እንዳላችሁ ተስፋ አደርጋለሁ። Subscribe አድርጉ፣ በደንብ እዩ፣ ግቡና ይድንዬን የምትወዱት ሁሉ እንግዲህ አሁን ጥሪ ሲያቀርብላችሁ ምላሽ እንድትሰጡ በአክብሮት እጠይቃለሁ። ይድንዬ ቀጥል።
እሺ አኬ፣ thank you so much፣ እግዚአብሔር ይባርክ። እየሰጣችሁ ያላችሁ ቅዱሳን ይሰማል አይደል?
በደንብ ይሰማል። አዎ።
እየሰጣችሁ ያላችሁ ቅዱሳን በጣም እግዚአብሔር ይባርካችሁ። በእውነት ዳኒ ወንድሜ ማለት ነው፣ ጓደኛዬ ደግሞ አብረን በዝማሬ እናገለግል ነበር። ቅድም ያልነገርኳችሁ ዳኒ ዘማሪም ነው by the way፣ እሱም አልነገረንም። ያው እኔ ነኝ እሱን መናገር የምችለው። አብረን ኮሜርስ choir እናገለግል ነበር። ከዛም ባለፈ በጣም ወዳጄና ወንድሜ ነው እና ለእሱ እያደረጋችሁት ያላችሁት ነገር በጣም ትልቅ እግዚአብሔር የሚከብርበት ነገር ነው እና እጅግ ከልቤ ነው ማመሰግነው። በእውነት እግዚአብሔር ይባርካችሁ። እግዚአብሔር አምላክ ይባርካችሁ። Thank you so much። እና እንግዲህ ፍቅራችንን በዚህ መልኩ እየገለጥን ስለሆነ በጣም ደስ ብሎኛል። እንግዲህ እንደማታሳፍሩኝ እርግጠኛ ነኝ ብያችኋለሁ ቅድም። አሁንም መስጠታችሁን በጣም አበረታታለሁ።
እንደገና ደግሞ ይሄ live የምንገባው ነገር በአንድ ቀን የሚቆም ነገር
እንቀጥላለን። ይድንዬ እውነትህን ነው። ይድንዬን የምትወዱት እስቲ እኔ ጥሪ ላቅርብ። ይድንዬ መዘመር ነው የሚችለው እና ሁላችሁም ይድኔን የምትወዱት በአገልግሎቱ የተባረካችሁ እግዚአብሔር በእሱ ስለሚያደርገው ነገር ደስ የሚላችሁ ሁሉ ለወንድሜ ለጓደኛዬ አብረን በዝማሬ ላገለገልን አብረን ኮመርስ ለተማርን ወንድሜ ድረሱ፣ የምትችሉትን አድርጉ እያለ ከዛ ደግሞ account ኡን የምትለጥፉ ለጥፉልን። ሉላ 7 ቁጥር ጻፉልን። አንድ ቁጥር ሳይሆን 7 ቁጥር ይሁን። 7 ቁጥር አንድ በይድኔ ስም አንድ 1,000 ብር ሰጣለሁ፣ ወንድሜ እንደግፋለሁ፣ አብሬው ቆማለሁ የምትሉ ሰዎች 7 7 ቁጥር መጻፍ ትችላላችሁ። 7 ቁጥር ጻፉ። Thank you so much ወንድሜ እዚህ ጋር አይቻለሁ። ናዝራዊ አይቻለሁ። Thank you፣ እግዚአብሔር ያክብርልን። ብሩክ አሸናፊ በይድኔ ስም 1,000 ብር ሰጣለሁ ብሏል። እንቀጥላለን፣ በደንብ በደንብ እንቀጥላለን። ከዛ እግዚአብሔር ይባርካችሁ። ከዛም ደግሞ ሻሎማዊት 1,000 ብር ሰጣለሁ ብላለች። እግዚአብሔር ያክብርልን። እንደዛ እንቀጥላለን። እስቲፎ 1,000 ብር ሰጣለሁ ብሏል። ኢሳያስ 1,000 ብር ሰጣለሁ ብሏል። አብርሃም ምትኩ account ኡን ለጥፉላቸው። ዳጊ ያው screen record እያረኩ ስለሆነ በደንብ contact አረጋቸዋለሁ። እኔ እንዳስገባችሁም ደግሞ ያስገባችሁ ሰዎች screenshot እንድትልኩልኝ ይሁን። ሀና በድሉ አይቻለው። እንደዛ እንቀጥላለን። በይድኔ ስም እንግዲህ almost አሁን ወደ 10,000 እየተጠጋ ነው ያለው። ቲቲ 7 ግን ለደሞዝ አስገባለሁ ብላለች። እግዚአብሔር ያክብርሽ፣ አንቺ ታማኝ ሰው ነሽ። ማርታ በለጠ 1,000 ብር አስገባለሁ ብላለች። 14 ደርሰናል። ቶሎ በሉ ለይድንዬ ቢያንስ በይድኔ ስም 50,000 ማስገባ። ሮቦት ሮብዬ በጣም የተወደደች እህት ናት። እኔም በይድኔ ስም 1,000 ብር አስገባለሁ ብላለች። 15 ደርሰናል። ቀጥሉ። እግዚአብሔር ያክብርልን። 7 ቁጥር
425 ብር አስገብቻለሁ ብላለች።
Wonderful ሮቢ አይቻለው። ምናልባት እኔ የሚያመልጥ
ትንሽ እኮ የዚህ ጋር እንዴት ነው የእሱ ፊት አዋጭ ነው። የእድሜ ፊት አዋጭ ስለሆነ ትንሽ ይቆይ እዚህ ጋር። በሉ በርቱ። እኔም 2,000
እያሱ ማን እያሱ 7
አኪዬ 50,000 ብር ብቻ፣ 50,000 ብር ብቻ አላቸው እንጂ I'm expecting ከዛ በላይ። እግዚአብሔር ይባርካችሁ።
አይ እንደዛ ስንላቸው እነሱ 500,000 ነው የሚሰጡት እንጂ ከዛ በታች
በጣም አብርሃም እግዚአብሔር ይባርክ። በጣም እግዚአብሔር ይባርክ አብርሃም፣ እያየው ነው በ message። Thank you so much።
አዎ፣ message ላይ የሰጣችሁ ያላችሁ ሁሉ እግዚአብሔር ያክብራችሁ። በጸጋው አይቻ ታርዬ 1,000 በላይም ይቻላል። እሺ የኔ አባት ከ1,000 በላይ በእርግጥ ይቻላል። አዎ 7 የምጽፉ ሰዎች ከዛም በላይ ይቻላል። ወንድሜ ብሬ ብሬ thank you so much ብሬ thank you። እኔ ያመለጠኝ ያለ እያየኸው ያለው ካለ ተስፍሽዬ ታግዘኛለህ። በይድኔ ስም text the account እያሉ ነው፣ እየተጻፈ ነው ያለው ወዳጄ። 1027 21 76 77። ከዛ ስልክ ቁጥሩንም መውሰድ ትችላላችሁ። 0993 27 60 54 ላይ የደወላችሁ።